በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የዐቢይ ጾም የመጀመሪያው ሳምንት። የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣበት ዓላማ አንዱ ከሃይማኖት፣ ከስነ ምግባር፣ ከትውፊት ያፈነገጠውን የሰው ልጅ በማስተማርና በማሳየት ወደ ቀደመ ማንነቱ መመለስ፣ ያጣውን ክብር መስጠት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ በመሄድ 40 መዓልትና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በትህርምት ጾመ። ለዚህም መምህረ ትሕትና ነውና አርአያውን ሊተውልን ራሱን ዝቅ አደረገ። እኛን በፍቅር ይስበን ዘንድ አስቀድሞ ወደኛ መጣ። መጥቶም ረሃባችንን ተራበ፣ ድካማችንን ደከመ፣ ፈተናችንን ተፈተነ። ይህንንም ቅዱስ ኤጲፋንዮስ በቅዳሴው እምኀበ ዲያብሎስ ተመከረ ርህበ ወጸምአ አንሶሰወ ወአስተርአየ ወንጌለ መንግሥተ ሰማያት፣ ከዲያብሎስ ዘንድ ተፈተነ፣ ተራበ፣ ተጠማም፣ የሰማይ ወንጌልን እያስተማረ ተመላልሶ ታየ እንዳለ፣ ይህንን መነሻ አድርጋ ቅድስት ቤተክርስቲያናችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ከአጽዋማት ሁሉ አብይ ትለዋለች፣ እርሱ ጾሞታልና። በዚህም ምእመናን ይጾሙት ዘንድ ሥርዓት አበጅታ ከፈቃደ ሥጋ ከፈቲው ጾር ለመጠበቅ፣ ኃጢአትን አጋንንትን ለመዋጋት በመጽናት ትሩፋትን በመስራት ጸጋ ረድኤት እንዲያገኙ ታደርጋለች። ታላቁ ሊቅ ቅዱስ ያሬድም በጾመ ድጓው በዚህ አብይ ጾም ያሉትን ሰንበታት ስያሜ ሰጥቶ ደርሶላቸዋል። ሳምንታቱንም ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕና ብሏቸዋል። ይህ ጽሑፍም የጾሙን መጀመሪያ ሳምንት ሰንበት ዘወረደ ጾመ ሕርቃልን የሚያስቃኝ ይሆናል። ዘወረደ ጾመ ሕርቃል። ይህ ሳምንት ስያሜውን ያገኘው በቅዱስ ያሬድ ድርሰት በሆነው ጾመ ድጓ በጾሙ መግቢያ ላይ ዘወረደ እምላዕሉ አይሁድ ሰቀሉ ከሚል ነው። ይህም ከላይ የወረደውን አምላክ አይሁድ ሰቀሉት ማለት ነው። በቀጥታ ኃይለ ቃሉ እንደሚያመለክተው ከሦስቱ አካላት አንዱ እግዚአብሔር ወልድ ከሰማየ ሰማያት የመውረዱንና የመሰቀሉን ሁናቴ የሚያመለክትና መታሰቢያ እንዲሆን የተሰጠ ሳምንት ነው። በዚህም በሰለስቱ ምዕት ቅዳሴ ላይ ኦ ዘአሜሃ ትውልድ ዖራ አዕይንቲሆሙ ከመ ኢይርአይዎ ደንቀዉ አእዛኒሆሙ ከመ ኢይስምዕዎ ወተጸለለ ልቦሙ ከመ ኢያእምርዎ አምሰልዎ ሰብአ ለዘየኀድግ ኃጢአተ ወኮነንዎ ለመኮንነ መኳንንት። ወዮ በዚያ የነበሩ ትውልድ እንዳያዩት ዓይኖቻቸው ታወሩ፣ እንዳይሰሙት ጆሮአቸው ደነቆረ፣ እንዳያውቁትም ልቦናቸው ተሸፈነ። ኃጢአትን ይቅር የሚል እርሱን ሩቅ ብእሲን አስመሰሉት፣ በመኳንንት ላይ የሚፈርደውን ፈረዱበት ብለው እንዳስቀመጡልን ምዕመናንም በጾሙ መጀመሪያ የጾሙን ዓላማ ምን እንደሆነ ለማጠየቅና በዚህ መንፈስ እንዲጓዙ ታስቦበት የተሰጠ ስያሜ ነው። ቅዱስ ዮሐንስ በወንጌሉ ወብርሃነ ጽድቅሰ ዘያበርህ ለኩሉ ሰብእ ዘመጽአ ውስተ ዓለም ወውስተ ዓለም ሀሎ ወዓለምኒ ቦቱ ኮነ ወዓለምሰ ኢያእመሮ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። ለሰው ሁሉ የሚያበራ የጽድቅ ብርሃንስ ወደ ዓለም የመጣው ነው። በዓለም ውስጥም አለ፣ ዓለሙም በእርሱ ተፈጥሯል፣ ዓለም ግን አላወቀውም። የእርሱ ወደ ሆኑት መጣ፣ ግን ወገኖቹ አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው፣ በስሙ ላመኑ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 እስከ 12 ተብሎ እንደተቀመጠ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ከሰማየ ሰማያት የመውረዱን ከእመቤታችን ከቅድስት ድንግል ማርያም የመወለዱን 33 ዓመት ከ3 ወር በሥጋ የመመላለሱን ሁኔታ ያልተረዱ ሰዎች እርሱን ለመክሰስ፣ ለመውቀስ እንዲሁም ለመግደል ደፋ ቀና ማለታቸውን ያመለክታል። ይህ ግን በእርሱ ዘንድ የሰው ልጅ ማዳን የሰው ልጅን ለማዳን እንደሆነ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት፣ ኃያል ወልድን ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው ብሎ ቅዱስ አባ ሕርያቆስ በቅዳሴ ማርያም እንዳስቀመጠልን ዓላማውን ራሱ ኢየሱስ ክርስቶስ እንዲህ ብሎ ይመሰክርልናል።
ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ የሐዩ ለዓለም እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋህደ መጠወ ወሀበ ቤዛ ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ ይረክብ ሕይወተ ዘለዓለም። ሙሴ በምድረ በዳ እባብን እንደሰቀለው የሰው ልጅም እንዲሁ ይሰቀላል። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ እግዚአብሔር አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዶታልና ያመነበት ሁሉ የዘላለም ሕይወትንም እንዲያገኝ የዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 17 በማለት። ቅድስት ቤተክርስቲያናችንም ይህንን ክርስቶስ ለሰው ልጆች የከፈለውን ዋጋ እያሰብን እንድንጾም እና መንፈሳዊ ተግባራትን እንድንፈጽም ሃይማኖታችንንም እንድንጠብቅ ታደርገናለች። ለዚህም ቅዱስ ዳዊት ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር። ለእግዚአብሔር በፍርሃት ተገዙ፣ እርሱንም በማምለክ ደስ ይበላችሁ፣ እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዙ። መዝሙር 2 ከቁጥር 11 እንዳለ ምዕመናንም በዚህ በአብይ ጾም ሆነ በሌሎች ቀናት ጌታችን አምላካችን መድኃኒታችን ክርስቶስን ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ለፍርድ መምጣቱን እያሰብን ሕግ መንፈሳዊ ሕግ ስጋዊ እየፈጸምን እንድንኖር አበክራ ታስተምረናለች። በተጨማሪም ይህ ሳምንት ጾመ ሕርቃል መባሉ እንደምንድር ነው ቢሉ በኢየሩሳሌም ፎቃ በሮም ደግሞ ሕርቃል ነግሰው ሳለ ፎቃ በኢየሩሳሌም ክርስቲያኖችን መከራ አደረሰባቸው። እነርሱም ሕርቃልን እባክህ መጥተህ የሚያሰቃየንን ጠላታችንን አጥፋልን ብለው መልእክት ላኩበት። እርሱም ከአይሁድ ጋር የጠበቀ ግንኙነት ስለነበረው ነገሩን ቸል ብሎት ብዙ ጊዜ ቆየ። ከብዙ ጊዜ በኋላ ግን ግዙራን ይነስእዋ ለመንግስትከ፣ የተገዘሩ ወገኖችህ መንግስትህን ይነጥቁሃል የሚል ራእይ ተመለከተ። ግዙራን የተባሉ አሉን? አይሁድ አይደሉምን? ብሎ ያንን የላካችሁብኝን ነገር አልረሳሁትም። ነገር ግን ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው እስከ ዕድሜ ልክ ይጹም ብለው ስርዓት ሰርተዋልና ጾሙን ስለፈራሁ ነው እንጂ ሲላከባቸው፣ በኢየሩሳሌም የነበሩ ምዕመናንም የአንድ ሰው ዕድሜ ቢበዛ 70 80 ነው፣ ጠላታችንን አጥፋልን እንጂ እኛ እንጾምልሃለን አሉት። ሕርቃልም ከሀገሩ ገስግሶ ወደ ኢየሩሳሌም ሄዶ ፎቃን አጠፋላቸው። እነርሱም አምስት አምስት ቀን ተካፍለው ጾመውለታል። ያላወቁት አንድ ጊዜ ጾመው ትተውታል። ያወቁት ግን ደግሞ ቀድሞም ሐዋርያት ጾመውታል ብለው ስርዓት አድርገው በዓመት በዓመት በአብይ ጾም መጀመሪያ ላይ የሚጾሙት ሆኗል። ይህንን መሰረት በማድረግ ቅድስት ቤተክርስቲያናችን ጾመ ሕርቃልን እንድንጾም ስርዓት አበጅታለች። በአጠቃላይ በዚህ በአብይ ጾም የመጀመሪያ ሳምንት ማለትም በዘወረደ ራሳችንን አዘጋጅተን በመንፈሳዊ ተግባራት የምንተጋበት ሰሞን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።